የብዙዎቻችሁ ሀሳብ ጨበርዬ በሻንጣ የያዘችው እርግጠኛ ነኝ የቤቱ ካርታን ወይንም ደግሞ diamond ኡ ነው እያላችሁ ነው። እኔም የጠረጠርኩት እንደዛ ነው። ምክንያቱም ከምንም በላይ መርጣ ይህን ጥቁር ሻንጣ ይዛ አትወጣም። Diamond ኡን ደብቀዋለች ወይንም እሱን ዋሽተዋለች። እሱንም እዚህ ጋር እንግዲህ በሆነ ነገር ቀው አድርገው ሂዳለች ማለት ነው። ያምልጦ ወይንም ደግሞ ሮጦ ይይዛታል ወይንስ ታመልጠዋለች? እውነት ካመለጠችው በጣም ጀግና ናት። አመልጣም ደግሞ መሄድ ያለባት ወደ አቅራቢያ ወዳለ ቦታ፣ ሰው ወዳለበት ቦታ መሄድ አለባት። ያለውን ነገር መናገር አለባት። ካልተናገረች ከእሱ ጋር ተባብራ ቤቱን የዘረፈችው፣ ቤቱን እንደዚህ ያደረገችው እሷ ናት ብለው ነው የሚያስቡት። ምክንያቱም ከቡና ቤት የመጣ ሴት ስለሆነች እሷም እንደነሱ ናት ብለው ነው የሚያስቡት። ስለዚህ ይህን ነገር በደንብ አድርጋ ልታስብበት ይገባል ብዬ አስባለሁ። ይሄ እኔ ሀሳብ ነው። የእናንተን ሀሳብ ደግሞ comment አስቀምጡልኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን፣ ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ አሁንም ቢሆን በድጋሚ በጽናት ድራማ ተመልሼ መጥቻለሁ። አጠር አድርጌ ለማስረዳት እሞክራለሁ ማለት ነው። ምክንያቱም በተለይ በብዙዎቻችሁ እንዴት ለኪራ ደውላ አትናገርም የሚል ብዙ አስተያየቶች አሉ ማለት ነው። ለኪራ ደውላ መናገር አቅቷ ሳይሆን ኪራ አሁን ላይ ነገሮችን ስለረሳ፣ አሁንም ድጋሚ ደግሞ ባለፈው ከጽናት ጋር ተጣልቶ እንደዚህ ሲመጣ አደጋ የደረሰበት፣ አሁንም ቤት ውስጥ የሆነ ሰው አለ፣ ምን እንደፈለገ አላቅም ብላ ለመናገር ራሱ በጭራሽ ልጁ ፋታ አይሰጣትም። በጣም ከባድ ነው። በጣም የተናደዳችሁበት ደግሞ ይሄን የሆነ እንትን ጭፍጋግ የመሰለ ሰውዬ ማለት ነው። ይሄ ሰውዬ እንዴት ያንን ሁሉ ነገር አድርገውለት እንዴት ውለታ ቢስ ይሆናል እያላችሁ ነው ማለት ነው። አሁንም ድጋሚ ክፋት እያሰበና የዛን ቤት ክብር ዝቅ ለማድረግ፣ የጽናትን አባት ለማዋረድ፣ ጽናትንም ለማዋረድ አሁንም ታጥቆ ተነስቷል። መልካም መስሎ፣ ቤተሰብ መስሎ፣ ሚስጥር የሚጠብቅ ዘመድ መስሎ ቤት ውስጥ ገብቶ የነ ጽናትን ሚስጥር ሊያወጣ ነው። ጽናት ወይ ከኪራ ጋር ስታወራ ስለ ልጃቸው ስለተፈጠረው ነገር፣ ኪራም ስለደፈራት ወይ ስለ ሁሉም ነገር ሲያወሩ ድንገት ከሰማ እርግጠኛ ነኝ ያንን ሁሉ ወሬ ወስዶ ይነዛዋል ብዬ አስባለሁ። የሆነ ሚስጥር እሱ የማያውቀው እነሱ ብቻ የሚያውቁት የሆነ ሚስጥር ነው እየፈለገ ያለው። ከዛም ውጭ ግን እርግጠኛ ነኝ የሆነ ነገር አድርጎ ያንን ቤት እስከ መጨረሻ አንገታቸውን እንዲደፉ የሚያደርግ ነገር ሊያደርግ ነው ያሰበው ማለት ነው። ያም ነገር ደግሞ እርግጠኛ ነኝ ወይ ጽናትና ኪራ ሲያወሩ ወይንም ደግሞ ከዚህኛው ከዳጊ ጋር ስታወራ ሊሰማት ይችላል ብዬ አስባለሁ። እና ውዶቼ፣ አሁንም ቢሆን ሰኒ በጭራሽ የፍቅር ግንኙነት ምንም አይነት የፍቅር ፍላጎት የላትም። ምክንያቱም በጣም በጣም ክብሮምን ልታፈቅረው ስለነበር ወይም ደግሞ ታፈቅረው ስለነበረ በጭራሽ እሱ ጋር እለያያለሁ ብላ አላሰበችም ነበር። አሁንም ቢሆን ደግሞ እንደምትወደው እንደምታፈቅረው ብትናገርም ግን ደግሞ እሱ ከኔ ይልቅ ራሱን መርጦ ነው የሄደው። የሆነውን ነገር ሆኖ ከኔ ጋር መጋፈጥ ይችል ነበር። የእውነት አይደለም የሚወደኝ፣ እሱ ጋር የነበረው ስሜት እንጂ ፍቅር አልነበረም እያለች ለኪያና ለምሩዬ እያወራች ነበረ። አሁን ላይ ጽናት ብቻዋን ናት። በክፍለ ሀገር ውስጥ ሆና ከኪራና ከዳጊ ከጓደኛዋ በቀር ማንም ሰው ከጎኗ የለም። ሁሉም በራሱ ጉዳይ ነው እየተሯሯጠ ያለው። ኪያም እንደዛው፣ ምሩዬም ከእርግዝናው ጋራ፣ ከአማቷ ጋራ ካለው ግብ ግብ ጋራ፣ ከእርግዝናዋም ጋራ የራሷ የሆነም ጉዳይ አለባት። ጽናትም ደግሞ እቤት ውስጥ ባለው ነገርና በኪራም ጋር በሚወራባት ነገር ባላደረገችውም ነገር ስሟ ጠፍቶ በጣም ጭንቀት ውስጥ ናት። ይህ ሁሉ ነገር ከሚፈጠር ጽናትና ኪራ ወደ አዲስ አበባ ቢመለሱና እንደ በፊቱ ጸጥ ብለው ምንም ነገር ድምጻቸውን ሳያሰሙ፣ ኪራም ደግሞ ሽማግሌ ልኮ እጮኛው እንደሆነች ሚስቱ እንደሆነች ለሰፈሩም ለሀገሩም አውጆ አባታቸው ሲናፍቋቸው ብቻ እየሄዱ ሰላም ማለት ቢፈልጉም ደግሞ የጽናትን አባት አምጥተው ኪራና ጽናት ቤት አብሮ መኖር ይችላሉ ማለት ነው። ምክንያቱም እዛ ክፍለ ሀገር ውስጥ ምንም ከዚህ ጥጋበኛ ከሰውዬ ከሆነ ሰውዬ ጋራ መታገል አለባቸው ብዬ አላስብም። እና ውዶቼ፣ ይህም ልጅ ደግሞ የሚፈልገውን ነገር ይዞ እዛ ቤት ካልወጣ አሁንም ሌላ ትልቅ ከባድ ችግር ይመጣበታል ብዬ አስባለሁ። እሱ ግን አላሰበም እንጂ ነገሮች በጣም በጣም በፍጥነት እየሄዱ ነው። ስለዚህ እሱም ኪራ እዚህ ቤት መጥቶ ጠይቆት የሚመልሰው መልስ ከሚያጣ ይልቅ ወደ መጣበት የሚመለስ ብዬ አስባለሁ። የእናንተስ ሀሳብ ምንድን ነው? በቀጣይ ያለውን ቪዲዮ ተከታተሉት። የብዙዎቻችሁ ሀሳብ ጨበርዬ በሻንጣ የያዘችው እርግጠኛ ነኝ የቤቱ ካርታን ወይንም ደግሞ diamond ኡ ነው እያላችሁ ነው። እኔም የጠረጠርኩት እንደዛ ነው። ምክንያቱም ከምንም በላይ መርጣ ይህን ጥቁር ሻንጣ ይዛ አትወጣም። Diamond ኡን ደብቀዋለች ወይንም እሱን ዋሽተዋለች። እሱንም እዚህ ጋር እንግዲህ በሆነ ነገር ቀው አድርገው ሂዳለች ማለት ነው። ያምልጦ ወይንም ደግሞ ሮጦ ይይዛታል ወይንስ ታመልጠዋለች? እውነት ካመለጠችው በጣም ጀግና ናት። አመልጣም ደግሞ መሄድ ያለባት ወደ አቅራቢያ ወዳለ ቦታ፣ ሰው ወዳለበት ቦታ መሄድ አለባት። ያለውን ነገር መናገር አለባት። ካልተናገረች ከእሱ ጋር ተባብራ ቤቱን የዘረፈችው፣ ቤቱን እንደዚህ ያደረገችው እሷ ናት ብለው ነው የሚያስቡት። ምክንያቱም ከቡና ቤት የመጣ ሴት ስለሆነች እሷም እንደነሱ ናት ብለው ነው የሚያስቡት። ስለዚህ ይህን ነገር በደንብ አድርጋ ልታስብበት ይገባል ብዬ አስባለሁ። ይሄ እኔ ሀሳብ ነው። የእናንተን ሀሳብ ደግሞ comment አስቀምጡልኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን፣ ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ አሁንም ቢሆን በድጋሚ በጽናት ድራማ ተመልሼ መጥቻለሁ። አጠር አድርጌ ለማስረዳት እሞክራለሁ ማለት ነው። ምክንያቱም በተለይ በብዙዎቻችሁ እንዴት ለኪራ ደውላ አትናገርም የሚል ብዙ አስተያየቶች አሉ ማለት ነው። ለኪራ ደውላ መናገር አቅቷ ሳይሆን ኪራ አሁን ላይ ነገሮችን ስለረሳ፣ አሁንም ድጋሚ ደግሞ ባለፈው ከጽናት ጋር ተጣልቶ እንደዚህ ሲመጣ አደጋ የደረሰበት፣ አሁንም ቤት ውስጥ የሆነ ሰው አለ፣ ምን እንደፈለገ አላቅም ብላ ለመናገር ራሱ በጭራሽ ልጁ ፋታ አይሰጣትም። በጣም ከባድ ነው። በጣም የተናደዳችሁበት ደግሞ ይሄን የሆነ እንትን ጭፍጋግ የመሰለ ሰውዬ ማለት ነው። ይሄ ሰውዬ እንዴት ያንን ሁሉ ነገር አድርገውለት እንዴት ውለታ ቢስ ይሆናል እያላችሁ ነው ማለት ነው። አሁንም ድጋሚ ክፋት እያሰበና የዛን ቤት ክብር ዝቅ ለማድረግ፣ የጽናትን አባት ለማዋረድ፣ ጽናትንም ለማዋረድ አሁንም ታጥቆ ተነስቷል። መልካም መስሎ፣ ቤተሰብ መስሎ፣ ሚስጥር የሚጠብቅ ዘመድ መስሎ ቤት ውስጥ ገብቶ የነ ጽናትን ሚስጥር ሊያወጣ ነው። ጽናት ወይ ከኪራ ጋር ስታወራ ስለ ልጃቸው ስለተፈጠረው ነገር፣ ኪራም ስለደፈራት ወይ ስለ ሁሉም ነገር ሲያወሩ ድንገት ከሰማ እርግጠኛ ነኝ ያንን ሁሉ ወሬ ወስዶ ይነዛዋል ብዬ አስባለሁ። የሆነ ሚስጥር እሱ የማያውቀው እነሱ ብቻ የሚያውቁት የሆነ ሚስጥር ነው እየፈለገ ያለው። ከዛም ውጭ ግን እርግጠኛ ነኝ የሆነ ነገር አድርጎ ያንን ቤት እስከ መጨረሻ አንገታቸውን እንዲደፉ የሚያደርግ ነገር ሊያደርግ ነው ያሰበው ማለት ነው። ያም ነገር ደግሞ እርግጠኛ ነኝ ወይ ጽናትና ኪራ ሲያወሩ ወይንም ደግሞ ከዚህኛው ከዳጊ ጋር ስታወራ ሊሰማት ይችላል ብዬ አስባለሁ። እና ውዶቼ አሁንም ቢሆን ሰኒ በጭራሽ የፍቅር ግንኙነት ምንም አይነት የፍቅር ፍላጎት የላትም። ምክንያቱም በጣም በጣም ክብሮምን ልታፈቅረው ስለነበር ወይም ደግሞ ታፈቅረው ስለነበረ በጭራሽ እሱ ጋር እለያያለሁ ብላ አላሰበችም ነበር። አሁንም ቢሆን ደግሞ እንደምትወደው እንደምታፈቅረው ብትናገርም ግን ደግሞ እሱ ከኔ ይልቅ ራሱን መርጦ ነው የሄደው። የሆነውን ነገር ሆኖ ከኔ ጋር መጋፈጥ ይችል ነበር። የእውነት አይደለም የሚወደኝ፣ እሱ ጋር የነበረው ስሜት እንጂ ፍቅር አልነበረም እያለች ለኪያና ለምሩዬ እያወራች ነበረ። አሁን ላይ ጽናት ብቻዋን ናት። በክፍለ ሀገር ውስጥ ሆና ከኪራና ከዳጊ ከጓደኛዋ በቀር ማንም ሰው ከጎኗ የለም። ሁሉም በራሱ ጉዳይ ነው እየተሯሯጠ ያለው። ኪያም እንደዛው፣ ምሩዬም ከእርግዝናው ጋራ፣ ከአማቷ ጋራ ካለው ግብግብ ጋራ፣ ከእርግዝናዋም ጋራ የራሷ የሆነም ጉዳይ አለባት። ጽናትም ደግሞ እቤት ውስጥ ባለው ነገርና በኪራም ጋር በሚወራባት ነገር ባላደረገችውም ነገር ስሟ ጠፍቶ በጣም ጭንቀት ውስጥ ናት። ይህ ሁሉ ነገር ከሚፈጠር ጽናትና ኪራ ወደ አዲስ አበባ ቢመለሱና እንደ በፊቱ ጸጥ ብለው ምንም ነገር ድምጻቸውን ሳያሰሙ፣ ኪራም ደግሞ ሽማግሌ ልኮ እጮኛው እንደሆነች ሚስቱ እንደሆነች ለሰፈሩም ለሀገሩም አውጆ አባታቸው ሲናፍቋቸው ብቻ እየሄዱ ሰላም ማለት ቢፈልጉም ደግሞ የጽናትን አባት አምጥተው ኪራና ጽናት ቤት አብሮ መኖር ይችላሉ ማለት ነው። ምክንያቱም እዛ ክፍለ ሀገር ውስጥ ምንም ከዚህ ጥጋበኛ ከሰውዬ ከሆነ ሰውዬ ጋራ መታገል አለባቸው ብዬ አላስብም። እና ውዶቼ ይህም ልጅ ደግሞ የሚፈልገውን ነገር ይዞ እዛ ቤት ካልወጣ አሁንም ሌላ ትልቅ ከባድ ችግር ይመጣበታል ብዬ አስባለሁ። እሱ ግን አላሰበም እንጂ ነገሮች በጣም በጣም በፍጥነት እየሄዱ ነው። ስለዚህ እሱም ኪራ እዚህ ቤት መጥቶ ጠይቆት የሚመልሰው መልስ ከሚያጣ ይልቅ ወደ መጣበት የሚመለስ ብዬ አስባለሁ። የእናንተስ ሀሳብ ምንድን ነው? በቀጣይ ያለውን ቪዲዮ ተከታተሉት።